በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን ጥንታውያን ከጽርዕ ከአረብኛ ወደ ግዕዝ የተተረጎመና አሁንም ድረስ የእነዚህ ቋንቋዎች አሻራ ያለባቸው ብዙ ንዋያተ ቅዱሳት ይገኛሉ።
ቅርሶቹ እጅግ ዘመን ተሻጋሪ ቅርሶች አሉ። በየትኛውም የኢትዮጵያ ክልል የማይገኙ ዘመን ተሻጋሪ ቅርሶች የሚገኙበት ቦታ ነው። በአክሱምም ቢሆን በሌሎቹ ታላላቅ ገዳማት አድባራት የማይገኙ እንደተባለው እንደ ነዋ በጉ መስቀል፣ እንደ ገበታ ቅዳሴ አረማይክ ቋንቋ የተጻፈ የገበታ ቅዳሴ ያሉ ሌሎችም በሁለትና በሶስት ልሳን የተጻፉ የብራና መጽሐፎች ሺህ ዓመታት በላይ ያስቆጠሩ ታሪኮ ዘመን ተሻጋሪ ታሪኮች የሚገኙባት ቦታ ነች። የወግ ዕቃዎች፣ የክብር ዕቃዎች በጣም እጅግ ውድና ዘመን ተሻጋሪ የሆኑ የዚችን የኢትዮጵያን ኪነ ጥበብ ስነ ጥበብ የሚናገሩ ታሪክ ያለበት ቦታ ነው። በአጠቃላይ ቦታው አምባው የሚታይና የማይታይ የሚዳሰስና የማይዳሰስ ቅርስ ያለበት ቦታ ነው። ይሄ ቦታ ለኦርቶዶክስ ተዋሕዶ ሃይማኖትና ለኢትዮጵያ ሕዝብ ማንነት ምንነት አስረጅ የሆኑ evidence ኦች ዘመን ተሻጋሪ የ3000 ዘመን ተሻጋሪ ቅርሶች የሚገኙበት ቦታ ነው። እንደ ቅድስት ሐና የራስ ጸጉር፣ እንደነ ቅዱስ ጊዮርጊስ አጽም፣ ሌሎችም ሰማዕታት አጽም እንዲሁ ቅብ ቅዱስ የሚባል ሰለስቱ ምዕት እንዲያወጡት የሚነገርለት አቡነ አባ አትናቴዎስ ለአቡነ ሰላማ ከሳቴ ብርሃን የሰጧቸው ትልቅ ገንቦ በሁለት ጆሮ ያለው በትልቅ ገንቦ በተሰራ የተቀመጠ ሁሉ አለ። እንግዲህ የሙሴ ጽላትም እዚሁ ቦታ ታቦተ ሕጉ ለእግዚአብሔር ከመጀመሪያው ጊዜ ጀምሮ ያለበት ቦታ ነው። መንበረ ዳዊት የሚባልም እንዲሁ ዘመን ተሻጋሪ ከወርቅና ካሳ ነባሪ ቆዳ የተሰራ እጅግ በዚህ ዘመን የትም ቦታ የማይገኝ የሚገኝበት ዙፋን የሚገኝበት ቦታ ነው። ይህ ቦታ ሁለት አይነት ብሂሎች አሉ። አንዳንዶች የኢትዮጵያዊ ዳዊት የእነ አፄ ዘርዓ ያዕቆብ አባት ዳዊት ብለው የሚናገሩ አሉ። እንደገና ቀዳማዊ ዳዊት የሰሎሞን አባት ለልጁ ለሰሎሞን ሰጥቶት ተዛም ይዞ መጣ የሚባል አለ። ይሄ ነገር የሚታወቀው ይህን ምርምር በሚያደርጉ የማቴሪያሉን እድሜ መለየት የሚችሉ ባለሙያዎች ሲገመግሙት ነውና ሄዶ ሄዶ በብዛት የሚታወቀው መንበረ ዳዊት በሚል ነው። ያም ሆነ ይህ በሁለቱም መልክ ቢሄድ ዘመን ተሻጋሪ ታሪክ ሌላ ቦታ የማይገኝ ታሪካችን ነው።
ከጥንታዊ ስዕሎች ውስጥም የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማት ታሪክ የያዘ የብራና ላይ ስዕል፣ ቅዱስ ሉቃስ የሳላት ስዕለ አድኖ ምስለ ፍቁር ወልዳና ሌሎች በርካታ የቅዱሳን ስዕሎች፣ የእጅ መስቀሎች፣ የነገሥታት ልብሰ መንግሥት፣ በስጦታ የተበረከቱ ልዩ ልዩ ስጦታዎች ይገኛሉ። የአፄ ገላውዲዮስ፣ የአፄ ይስሐቅ፣ የአፄ ቴዎድሮስ ቀዳማዊ፣ የአፄ እስክንድር፣ የአፄ ሚናስና የአፄ ሰርጸ ድንግል የሌሎችም ነገሥታት አጽም በዚህ ተድባበ ማርያም መካነ መቃብር ይገኛሉ።
በዘመነ ሐዲስ ወይም ከክርስቶስ መወለድ በኋላ ርዕሰ አድባራት ወገዳማት ተድባበ ማርያም አክሱም ጋር ሕገ ወንጌልን ተቀብላ ከአሁኑ ትውልድ ድረስ ያሸጋገረች መሆኗም የሚያጠራጥር አይደለም። ኢዛናና ሳይዛና በመባል ይታወቁ የነበሩት ወንድማማቾች ወይም በኋላ በስመ መንግሥታቸው አብርሃና አጽብሃ የተሰኙት በ328 ዓመተ ምህረት የአክሱም ጽዮንን ቤተ መቅደስ ካስገነቡ በኋላ በ330 ዓመተ ምህረት አምሃራ ሳይንት መጥተው የተድባበ ማርያምን ሕንፃ ቤተ ክርስቲያን ማስገንባታቸውን የቤተ ክርስቲያኗ የታሪክ ድርሳናት ያመለክታሉ። በዚህ ታላቅ ደብር በርካታ ንዋያተ ቅድሳት አሉ። ብዙዎችም ጥያቄ ያቀርባሉ። በአምሃራ ሳይንት ነገሥታቱ ለምን ሊከትሙ ቻሉ ይላሉ። በኋላም በሕልፈተ ሕይወታቸው አጽማቸው ከያቅጣጫው እየመጣ ለምን ተከማቸ? ለምንስ ልብሰ መንግሥታቸውንና ሌሎች ንብረቶችን በዚያ አካባቢ እንዲቀመጡ አደረጉ? የሰማዕታቱ አጽምስ ከውጭ አገር ድረስ ለምን መጣ? የሚል ጥያቄ ያቀርባሉ። መልሱ ይከተሉት ከነበረው እምነትና ከአካባቢው ማዕከልነት ጋር የተያያዘ ነው ማለት ይቻላል። የታቦተ ጽዮንና የአፄ ምኒልክን ታሪክ አስታውሶ ሲወርድ ሲዋረድ የመጣው የዘር ሐረግ የእምነት፣ የባህልና የኪነ ጥበብ ቅብብሎሽ የፈጠረው ተአምር ውጤት ነው ማለትም ይቻል ይሆናል። ነገሥታቱ ለኪነ ጥበብ በሰጡት ስፍራ በተለይ በጽሕፈት፣ በድጉሰት፣ በዜማ፣ በስዕልና በቅርጻ ቅርጽ በየአብያተ ክርስቲያኑ ብዙ ተአምራት ተሰርተዋል። በአምሃራ ሳይንት ተድባበ ማርያም የድጓን ምልክት ያበጁት አዛዥ ጌራና አዛዥ ራጉኤል በእጃቸው የጻፉት ድጓ አሁን በዋቢነት አለ። እነዚህ ሊቃውንት እንደ ሊቁ አባ ጊዮርጊስ ዘጋስጫ ያሉትን ብዙ ደቀ መዛሙርታቸውን ቃኝተው ራሳቸውን ተክተው ማለፋቸው መንፈሳዊ ድርሰትን አስፋፍተዋል። ከደቡብ ወሎ ተወዳዳሪ የሌለው ታላቁ የታቦር ተራራ የአፄ ይኩኖ አምላክ ከተማ ስለነበር በዚያው ቦታ ዮሐንስ ገብላዊ የተባለው ሊቅ ቅኔም ፈልስፎ የመጽሐፍትን ምስጢራት በሰምና በወርቅ እያስማማ ከስድ ንባብ ይልቅ በግጥም መልክ እንደደረሰም ይነገራል። ይህ በመሆኑም ማኅሌታዊ ቅዱስ ያሬድ ድርሰቱን የሚያነበው በግጥም መልክ አልነበረምና የዮሐንስ ገብላዊ ደቀ መዝሙር የነበረው ተዋናይ የሚባል ሊቅ እንዲህ ብሏል። መዋረድ የማይገባው ያሬድ ተዋረደ፣ ለቅኔ ልጆቹ ቤት አልሠራላቸውምና ብሏል። በኋለኛው የአክሱም ዘመነ መንግሥት በአጠቃላይ ቤተ አምሃራ የሚባለው አካባቢ በተለይ ደግሞ አምሃራ ሳይንት የኢትዮጵያ ማኅበረ ኢኮኖሚያዊ እንቅስቃሴ አንድ ማዕከል የነበረ መሆኑ በታሪክ ድርሳናት እንደሚጠቆም መግለጽ ተገቢ ነው። በኋላም መንበረ መንግሥቱ ወደ ቤተ አምሃራ ሲዘዋወር የአማራዎቹ ቋንቋ ግዕዝን ተክቶ የመንግሥት መስሪያ ቋንቋ የመሆን ዕድል አግኝቷል። በዚህ ረገድ አምሃራ ሳይንት የነበራትን ሚናም መገመት ይቻላል። እንዲያውም በታቦር ተራራ በስተቀኝ ባለው አደባባይ አፄ ይኩኖ አምላክ በ1270 ዓመተ ምህረት አማርኛ በይፋ ቋንቋ እንዲሆን ማድረጋቸውን የሚጠቁሙ መረጃዎች አሉ። በኢትዮጵያ ኦርቶዶክስ አማኞች ዘንድም እንዲህ ይባላል። ኅዳር ጽዮንን በአክሱም፣ ልደትን በላሊበላ፣ ጥምቀትን በጎንደር፣ አስተርዮን በመርጦ ለማርያም፣ ታኅሳስን በቁልቢ ገብርኤል፣ ግንቦት ልደታን ደግሞ በአማራ ሳይንቷ ተድባበ ማርያም ይላሉ። እንግዲህ ባጭሩ ተድባበ ማርያምን ታሪኳን እንዲህ አቀረብን።